ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 26 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያ አሁንም በህዳሴው ግድብ ዙሪያ ድርድር ለማድረግ ዝግጁ መሆኗን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ መግለጻቸውን፣ አስተዳደራችን ይመለስ የሚለው ጥያቄያችን ምላሽ እስኪያገኝ ሰላማዊ ትግላችንን አጠናክረን እንቀጥላለን ሲሉ የማይጨው ነዋሪዎች መግለጻቸውን፣ ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው መመረጣቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ኢትዮጵያ አሁንም በህዳሴው ግድብ ዙሪያ ድርድር ለማድረግ ዝግጁ መሆኗን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ገለጹ። ኢትዮጵያ ታላቁን የህዳሴ ግድብ ግንባታን አጠናቃ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀች መሆኗ ይታወቃል። በተለይ አብዛኛውን የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷም አይዘነጋም። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ 5 ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ነው። ሆኖም ኢትዮጵያ የግድቡን ግንባታ ብታጠናቀቅም አሁንም ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ከቢቢሲ አፍሪካ ጋር በነበራቸው ቆይታ ተናግረዋል። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህም ለበርካታ የሀገሪቱ ዜጎች የኤሌክትሪክ ብርሃን እንዲያዩ እድል እንደሚፈጥር ሚኒስትሩ አመላክተዋል። የታላቁ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነው የኤሌክትሪክ የሚያገኘው የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግም የጀመረውን ጥረት እንደሚያግዝ የውሃና ኢነርጂ ሚኒስትሩ ገልጸዋል። ኢንጂነር ሀብታሙ ኢተፋ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑን ተናግረዋል። ሚኒስትሩ አክለውም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የሀገሪቱን ሕዝብ የኤሌክትሪክ ተጠቃሚ እንዲሆኑ ማድረግ መሆኑን ተናግረዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶችን በተመለከተ ሲናገሩም ይህ ውሸት ነው በማለት በኢትዮጵያውያን ንጹህ ገንዘብ ገንብተን በኢትዮጵያ ሕዝብ ገንዘብ ለምረቃ የሚበቃው ብለዋል። ኢትዮጵያ ግድቡን መገንባት በጀመረችበት ወቅት ግብጽና ሱዳን የንግግሩ አካል ስለነበሩ ያውቁታል። እንዲያውቁት እስከተደረገ ድረስ ደግሞ ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር አሁንም ዝግጁ ነች ብለዋል። አስተዳደራችን ይመለስ የሚለው ጥያቄያችን ምላሽ እስኪያገኝ ሰላማዊ ትግላችንን አጠናክረን እንቀጥላለን ሲሉ የማይጨው ነዋሪዎች ገለጹ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ የትግራይ ደቡባዊ ዞን አመራሮችን ከኃላፊነት አንስተው በህወሓት ቡድን ሰዎች በመተካታቸው በዞኑ ተቃውሞ መነሳቱ ይታወቃል። ይህንን ተከትሎም የአካባቢው ሽማግሌዎች አዲሱን የዞኑ ተሿሚ ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ ለመውጣት ተገደዋል ሲሉ ገልጸዋል። በተካሄደው ሰላማዊ ሰልፍም በኃይል የተጫነብንን አስተዳዳሪ ይነሳልን የሚሉ የተቃውሞ ድምጾች ጎልተው ተደምጠዋል። ሰልፈኞቹ ራሳችንን በራሳችን እንድናስተዳድር ህገ መንግስቱ የሰጠንን መብት በኃይል ተነጥቀናል፣ ይመለስልን ሲሉም በከተማዋ ዋና ዋና መንገዶች በመዘዋወርና ወደ ዞኑ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን አሰምተዋል። በዞኑ ጽሕፈት ቤት በር የተሰባሰበውን ሰላማዊ ሰልፈኛ ወክለው የተናገሩት የሀገር ሽማግሌዎቹ አዲሱን ሹመኛ ለማነጋገር የዞኑ ጽሕፈት ቤት ድረስ ደጋግመን ብንሄድም እኔ በፕሬዚዳንት ታደሰ ወረደ ነው የተሾምኩት፣ እሱን ጠይቁ የሚል የለበጣ ምላሽ ሰጥተውናል ሲሉም አማረዋል። ዛሬ ለተካሄደው ሰላማዊ ሰልፍ ምላሽ ለመስጠት ቢጠየቁም በንቀት ትተውን አልፈዋል ያሉት ተወካዮቹ ጥያቄያችን ህዝባዊ አስተዳደራችን ይመለስ የሚል ነው። ጥያቄያችን እስኪመለስ በሰላማዊ መንገድ የምናካሂደው ትግል ተጠናክሮ ይቀጥላል በማለትም አስጠንቅቀዋል። ዝናቡ ገብረመድህን የተባሉት በምርጫ ቦርድ የተሰረዘው የህወሓት ቡድን አባል ዞን ሲያስተዳድሩ የቆዩትና ሀፍቱ ኪሮስን ተክተው በጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ ፊርማና ማህተም በተጻፈው ደብዳቤ ከነሐሴ 18 2017 ዓ.ም ጀምሮ እንዲያስተዳድሩ መሾማቸው ይታወሳል። ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው ተመረጡ። ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ለቀጣይ 5 ዓመታት በፕሬዝዳንትነት እንዲመሩ ተመርጠዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመጨረሻውን ምዕራፍ የመጅሊስ ምርጫ መጠናቀቁን አስመልክቶ መግለጫ ሰጥቷል። 5 ወራትን ያስቆጠረው የ2017 መጅሊስ ምርጫ አስፈጻሚ ቦርድ የመጀመሪያው ቅድመ ምርጫ ምዕራፍ በ334 መስጂዶች፣ በ119 ወረዳዎችና በ11 ክፍለ ከተሞች በስኬት መጠናቀቁን መግለጫ አስታውቋል። በአዲስ አበባ ደረጃ የመጨረሻ የሆነውና የአዲስ አበባ መጅሊስ የስራ አስፈጻሚዎች የኦዲትና ኢንስፔክሽን ምርጫ ያካሄደ ሲሆን፣ ትናንት ከሰዓታት በኋላ በተደረገው የመጨረሻው በሆነው የምርጫ ሂደት የአዲስ አበባ መጅሊስን ለቀጣይ 5 ዓመታት የሚመሩት ፕሬዚዳንት፣ ምክትል ፕሬዚዳንት፣ ዋና ጸሐፊና የመጅሊሱን የስራ አስፈጻሚ አባላት ይፋ አድርጓል። በዚህ መሰረትም ሼህ ሱልጣን አማኔባ በከፍተኛ ድምጽ የመጅሊሱ ፕሬዚዳንት፣ ሼህ መሐመድ ሸሪፍ ምክትል ፕሬዚዳንት እንዲሁም ሼህ ቡዲን ኑራን ዋና ጸሐፊ ሆነው መመረጣቸው ተገልጿል። በተመሳሳይ ጦር ኃይሎች አካባቢ በሚገኘው በባቡሪያን መስጂድ በተደረገው ከፍተኛ ምክር ቤቱን የመመስረት ምርጫ ደግሞ ለቀጣይ 5 ዓመታት አዲስ አበባ መጅሊስን የሚመሩትን ከኡለማ ዘርፍ 7፣ ከቀሪ አራት ዘርፎች ደግሞ 6 የስራ አስፈጻሚ አባላት መርጧል። በዚህም ሼህ ሐሚድ ሙሳ፣ ሼህ ኤልያስ አህመድ፣ ሁሴን በሽርና መሐመድ ሁሴንና ሼህ አህሙድ ዛኪር በኡለሞች ዘርፍ የተመረጡ ሲሆን፣ ሼህ ኤልያስ አወል እንዲሁም አምባሳደር ሸሪፍ ኬሪ በምሁራን ዘርፍ መመረጣቸውም ተገልጿል። በስራ ማህበረሰብ አቶ አብዱልቃድር ማሂ እንዲሁም በወጣቶቹ ዘርፍ ኢንጂነር ኢብራሂም ሙሰማና በሴቶች ዘርፍ ደግሞ ኡስታዝ ዘይነባ ኑራን በመመረጥ ተጠናቋል። መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን 1/3 እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ መሆኑ ተነገረ። የመገናኛ ብዙኃን የመረጃ ነጻነት አዋጅ እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ ተገልጿል። የረቂቅ ሕጉ ማሻሻያን በተመለከተ ሪፖርተር አነጋገርኳቸው ያላቸው በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት ሕግ ማስተግበር መሪ ስራ አስፈጻሚ አቶ ማናዬ አለሙ ተቋሙ በቀደመው አዋጅ ላይ የነበረው ስልጣን የተሟላ አለመሆኑ የመረጃ ነጻነት አፈጻጸም ደካማ አድርጎት መቆየቱን በጥናት መለየቱን አስረድተዋል። ለሕዝብ ይፋ የማይገለጹ መረጃዎችን በተመለከተ በስራ ላይ ያለው አዋጅ ግልጽ አለመሆኑን የጠቀሱት አቶ ማናዬ የሕዝብ ግንኙነት ኃላፊዎች መረጃዎችን የለም ወደ ማለት እንዲያደሉና የተቋማቸው የገጽታ ግንባታ ስራ ላይ ብቻ እንዲያተኩሩ መንገድ መክፈቱን ተናግረዋል። የመረጃ ነጻነት ድርጊቶችን ማጋለጥና ተቋማትን ተጠያቂ ማድረግ መሆኑን በመጥቀስ በማሻሻያው መሰረት የሕዝብ ግንኙነት ኃላፊዎች የተቋማት መረጃዎችን በቀጥታ እንዳይሰጡ የሚያስተናግድ ለማድረግ መታሰቡን ገልጸዋል። መረጃ የመስጠት ኃላፊነቱን የተቋሙ ኃላፊ እንዲወስድ መታቀዱንም ጠቁመዋል። ይህንንም ኃላፊነት በአግባቡ በማይወጡ ላይ እንደ ተቋም ሳይሆን እንደ ግለሰብ የሕግ ተጠያቂነት እንዲሰፍን እንደሚደረግም ጠቅሰዋል። የመጀመሪያ እርምጃ የሚሆነው የጽሁፍ ማስጠንቀቂያ መስጠት ነው ያሉት አቶ ማናየ ከዚያ ያለፈ ሲሆን ግን ወደ ገንዘብ ቅጣት ይገባልን ብለዋል። በዚህ መሰረትም ደረጃ በደረጃ የደሞዝ 1/3 ቅጣት ለመጣል መታቀዱን አስረድተዋል። ጋዜጠኞችም የሚዘግቡት ዘገባ ሐሰተኛ ካልሆነና ሆን ብለው ስም ለማጥፋት ሳይሆን እውነቱን ካጋለጡ በፍርድ ቤት ተጠያቂነታቸው እስኪረጋገጥ እንዲሁም ፍርድ እስኪወሰንባቸው ድረስ ተጠርጥረው አለመታሰር ወይም ጉዳያቸውን ውጭ ሆነው መከታተል እንዲችሉ የሚያደርግ ድንጋጌ በረቂቅ አዋጁ ተካቷል ብለዋል። ከተቋማት የተሳሳተ መረጃ አግኝተው የሚዘግቡ ሚዲያዎች በተቋሙ በተሰጠው የተሳሳተ መረጃ ምክንያት በሚፈጠር የትኛውም ችግር በቀጥታ እንዳይጠየቁ የሚያደርግ ድንጋጌ በረቂቁ መካተቱንም አክለዋል። የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ጥቃት መገደሉን የእስራኤል ጦር አስታወቀ። የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ጥቃት መገደሉን ተከትሎ የእስራኤል መከላከያ ሚኒስትር እስራኤል ካትስ እንከን የለሽ አፈጻጸም ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። ካትስ በርካታ ተጨማሪ የኦቤይዳ ወንጀለኞች አጋሮች በቀጣይ ተጠናክረው በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ እንደሚሆኑም አስጠንቅቀዋል። ካትስ የገለጹት ዘመቻ እስራኤል የጋዛ ከተማን በሙሉ ለመውረር በቅርቡ በካቢኔዋ የጸደቀው እቅድ ነው። የእስራኤል መከላከያና ሺን ቤት የሐማስ ቃል አቀባይ ግድያው ሊሳካ የቻለው ቃል አቀባዩ የተደበቀበትን ቦታ ለመለየት በሺን ቤትና በመከላከያ ሰራዊቱ በተሰበሰበ መረጃ እንደሆነ በጋራ ባወጡት መግለጫ አትተዋል። ኦቤዳ በሕይወት ከቀሩት የሐማስ ወታደራዊ ክንፍ ጥቂት ከፍተኛ አመራሮች መካከል አንዱ ነበር። የተቋማቱ የጋራ መግለጫ ኦቤይዳ የሐማስ አሸባሪ ድርጅት የህዝብ ፊት ሆኖ አገልግሏል፣ እንዲሁም የሐማስን ፕሮፓጋንዳ ያሰራጭ ነበር ብሏል። ሐማስ የቃል አቀባዩን ጉዳይ እስካሁን አላረጋገጠም። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መሪዎችን ይዟል የተባለው ጦርነት የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው በቅርቡ ነው። እቅዱን ተከትሎም በሀገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናት ጨምሮ በጋዛ ቤተሰቦቻቸውን ከታገቱ አካላት ተቃውሞ ገጥሞታል። ሐማስ የጋዛ ከተማን ወረራ እቅድ አዲስ የጦር ወንጀል ሲል ያወገዘው ሲሆን ይህም እስራኤል ዋጋ የሚያስከፍል ነው ብሏል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድና የአውስትራሊያ የውጭ ጉዳይ ሚኒስትሮች እቅዱን ውድቅ የሚያደርግ የጋራ መግለጫ አውጥተዋል። ተመልካቾቻችን፣ የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።